ጤና ይስጥልን የተከበራችሁ የሐናን አዲስ ዕለታዊ ዜና ተከታታዮቻችን፣ አዳዲስ ሰበር መረጃዎችን ይዘን ተመልሰናል። እስከ ፍጻሜው አብራችሁን ቆዩም። ሁላችሁም ይህንን ቪዲዮ like በማድረግ እንድትጀምሩ በአክብሮት እንጠይቃለን። የመጀመሪያው መረጃ አሸባሪው የትህነግ ወራሪ ታጣቂ ቡድን በትላንትናው ዕለት ቆቦን ለቆ ከወጣ በኋላ ዛሬም ጦርነቱ ተፋፍሞ መቀጠሉ ተሰምቷል። ጀግናው የሀገር መከላከያ ሰራዊታችን፣ ጀግናው የምስራቅ አማራ ፋኖና ሚኒሻ በጥምረት ቆቦ ገጠራማ አካባቢዎችን ለማጽዳት እየሞከሩ ነው ተብሏል። ቆቦ ገጠራማ አካባቢዎች በአጠቃላይ አሸባሪው የትህነግ ወራሪ ታጣቂ ቡድን ተበትኖ እንደሚገኝ ተሰምተዋል። ወደ እናንተ ከሚደርሱ መረጃዎች መካከል ይገኛል። በሌላ መረጃ ደግሞ ፋኖ ዘመነ ካሴን በተመለከተ በባህር ዳር ከተማ ከ5 ቀን በፊት የተጀመረው ቅስቀሳ ተጀምሯል። ዘመነ ካሴም የፌዴራል ኮማንዶ ወደ አዲስ አበባ ሊወስደው ስለሆነ ወደ ማረሚያ ቤት ተሰባሰቡ የሚለው ቅስቀሳ ተጠናክሮ ቀጥሏል። ነገሩ ግን በግርግር ዘመነ ካሴ ለማስበላት ይሆናል ተብሏል። ይህንን በተመለከተ የአብኑ ከፍተኛ አመራሮች የተናገሩትን እንመለከታለን። እስከ ፍጻሜው ከቆያችሁ የምታዳምጡት ይሆናል። መልካም ቆይታም። ቀዳሚ ወዳደረግኩት መረጃ ሳልፍ በቆቦ አካባቢ ያለው ሁኔታ ምን ይመስላል? ትናንትና አሸባሪው የትህነግ ወራሪ ታጣቂ ቡድን በጥምር ጦራችን ተቀጥቅጦ ቆቦ አካባቢን ሙሉ ለሙሉ ለቅቄ ወጥቻለሁ ማለቱ ይታወሳል። ጀግናው የሀገር መከላከያ ሰራዊታችን እንዲሁም ጀግናው የምስራቅ አማራ ፋኖ ቆቦ መግባቱ ይታወሳል። የምስራቅ አማራ ፋኖ ከአማራ ልዩ ኃይል ጋር በመሆን አካባቢውንም እየተቆጣጠረ ሰላም እያስከበረ ይገኛል ተብሏል። መንግስት የቆቦ ከተማን እንደተቆጣጠረ ቢነገርም በጎብዬ አካባቢ ባሉ ገጠራማ ቀበሌዎች በአጠቃላይ የህወሓት ጦር ሰራዊት ተንጠባጥቦ ይገኛል ተብሏል። ሊሰባሰብ ይችላል የሚል ድምጾችም እየተሰሙ ነው። ማምሻውን አየር ኃይል በወሰደው እርምጃ ከፍተኛ ውጤት ተገኝቷል። በቻይና ካምፕና አራዶም አካባቢ አየር ኃይል በወሰደው ጠንካራ እርምጃ አራት የህወሓት ኮሎኔሎችና ሲቪል አመራሮቻቸው የተገደሉ ሲሆን 35 የህወሓት ታጣቂዎች መገደላቸው ተረጋግጧል። ሌላው አስገራሚ ነገር አሸባሪው የትህነግ ወራሪ ታጣቂ ቡድን አካባቢውን ጥሎ ሲፈረጥጥ ሶስት አመራሮችን አንገታቸውን ቆርጦ እንደወሰደና ሰውነታቸውን እንደተገኘ ተሰምቷል። የህወሓት ታጣቂ የአመራሮች ማንነት እንዳይታወቅባቸው ከመቅበር ይልቅ አንገት መቁረጥ አንደኛ ስልታቸው እንደሆነ ይታወቃል። ከዚህ ቀደም በተደጋጋሚ መገኘቱ አይዘነጋም። ይሄ ሁሉ ሆኖ ህወሓት ተሸንፊያለሁ ሳይሆን ለቅቄ ወጣው የሚለውን ፕሮፓጋንዳ እየተጠቀመ ይገኛል። ህወሓትን ማስወገድ ዋና ተግባር መሆን አለበት ተብሏል። በእርዳታ ነዳጅና ምግብ ዳግም እንዳይነሳ እርዳታ በመንግስት በኩል ብቻ ሊደርስ ይገባልም ተብሏል። መልሶ መላልሶ መሸወድም ሊበቃ ይገባል ሲል የፋኖ አመራር አሳውቋል። በተጨማሪ በቆቦ ከተማ አሸባሪው የትህነግ ወራሪ ታጣቂ ቡድን ሲጠቀምባቸው የነበሩ በርካታ ነገሮች ተገኝቷል። ከተገኙ መካከል ዋናው ቀለባቸው አሸሽ በኩንታል ተይዟል። በቆቦ ከተማ አሸባሪው የትህነግ ወራሪ ታጣቂ ቡድን ሲጠቀምበት የነበረ ከ26 ኩንታል በላይ አደንዛዥ እጽ ወይም ደግሞ አሽሽ መገኘቱን ከምስራቅ አማራ ፋኖ የተገኘው መረጃ ያመለክታል። አሽሹን ማጓጓዝና መጫን ያልቻለ የትህነግ ወራሪ ታጣቂ ቡድን ትቶት ሊፈረጥጥ እንደቻለ ተሰምተዋል። በሌላ በኩል የቆቦ አካባቢ ነዋሪ በአጠቃላይ ደስታውን እየገለጸ እንደሚገኝ ተሰምተዋል። ህዝቡ በችግር ስለከረመ አስቸኳይ ሰብአዊ ድጋፍ ያስፈልጋቸዋል። የራያ ቆቦ አስቸኳይ ኔትወርክ እንዲለቀቅ ተጠይቋል። ትራንስፖርት የግል ስለሆነ ስርዓት ጀምሯል። ከቀያቸው የተፈናቀሉ በቅርብ የነበሩ ወደ ቤታቸው ሲመለሱ ተመልክተናል። ትግሉም ድሉም ይቀጥላል ተብሏል። ሌላው ጥምር ጦር ሰራዊታችን በየስርቻው የቀረውን የትህነግ ወራሪ ታጣቂ ቡድን እያጸዳ ግስጋሴውን ቀጥለዋል። ዋጃ፣ ጥሙጋና አላማጣን ጨምሮ ቀሪውን ምስራቃዊ የራያ አካባቢን ከጠላት ለማስለቀቅም ውጊያው ተጠናክሮ ቀጥሏል። የራያ አብዛኛው ክፍል ዛሬም በአሸባሪው ታጣቂ ቡድን በቁጥጥር ስር ይገኛል። ህወሓት ከቆቦ ከተማ ለቀን ወጥተናል ብሎ ጦርነቱን ጋብ አድርጎ ኃይሉን ለማሰባሰብ እያቀደ ይመስላል። ይሄ የገባው ጥምር ጦር ሰራዊታችን እያሳደደው ይገኛል። አየር ኃይል ምሽቱን ጠንካራ እርምጃ ወስዶበታል። እንደሚታወቀው አሸባሪው የትህነግ ወራሪ ታጣቂ ቡድን ከተመታና ከተዳከመ በኋላ ነገሮችን አርግቦ ኃይሉን አሰባስቦ ተመልሶ እንደሚመጣ እየደጋገመ አሳይቶናል። ካሁን በኋላ መሸወድ የለብንም ተብሏል። የአብኑ ከፍተኛ አመራር የመይሳው ልጅ ክርስቲያን ታደለ እንደዚህ ብሏል። ህዝቡ ጀግናውን ያውቃል። በወገን ኃይሎች ብርቱ መስዋዕትነት የራያ ቆቦ ወገኖቻችን ነፃ በመውጣታቸው ከፊል እፎይታ ተሰምቶኛል። ከፊል ራያ አሁንም ድረስ በፋሺስት ኃይሉ ስር ነው። ህዝባችን ከፋሺስት ወረራና ቀጣይ የደህንነት ስጋት ሙሉ በሙሉ እስኪወጣ ድረስ ጨርሰን እፎይ ልንል ከቶውንም አንችልም ብሏል። የመይሳው ልጅ ክርስቲያን ታደለም። ወደሚቀጥል መረጃ ስናልፍ ደግሞ ትላንትና ዘመነ ካሴን በተመለከተ በባህር ዳር ከተማ የተጀመረው ቅስቀሳ ምንድን ነው? ዘመነ ካሴን በተመለከተ ዛሬም ከ5 ቀን በፊት የተከፈተው ቅስቀሳ ተጀምሯል። በግርግር ዘመነ ካሴን ለማስበላት ያሰበ ሊሆዱ ያደረ የብአዴን አመራር እንዳለ ተገምቷል። ትላንትና ዘመነ ካሴ በከፍተኛ ወታደራዊ አጀባ ለብቻው ፍርድ ቤት እንደቀረበ ይታወቃል። ፍርድ ቤቱን ለመታደም የመጣው የባህር ዳር ከተማ ነዋሪ በአጠቃላይ በልዩ ኃይሉ ከፍተኛ ድብደባ እንደተፈጸመባቸው ይታወቃል። ማምሻውን ታዲያ ዘመነ ካሴን በተመለከተ አንድ መረጃ ተሰራጨም። ስልክ እየደወሉ አሉ ለሚባሉ የፋኖ አባላትና በህዝብ በኩል ተቀባይነት አላቸው ለሚባሉ ወጣቶች ዘመነ ወደ አዲስ አበባ ሊወሰድ እንደሆነ ይናገራሉ። ማረሚያ ቤቱ ከፌዴራል በመጡ ልዩ ኮማንዶ ተከቧል። የባህር ዳር ወጣቶችና ፋኖችም ወደ ማረሚያ ቤቱ ድረሱና ዘመነ ካሴን እንከላከል ሲሉ ጥሪ አቅርቧል። በእርግጥ የፌዴራል ፖሊስ አባላት በአካባቢው እንዳሉ ይታወቃል። ነገር ግን ዘመነ ካሴን ወደ አዲስ አበባ ለመጫን ሞክሯል ወይስ አልሞከሩም የሚለውን በተመለከተ መለየት አልተቻለም። ይህም ሙከራ ከ5 ቀን በፊትም ማታ አካባቢው ሞክረው አልተሳካም ተብሏል። የፋኖ አባላቱን ግርግር አስነስተው ዘመነ ካሴ ሊያመልጥ ሲል ተመታ ለማለት የተሞከረ ሙከራ እንደሆነም ተነግሯል። የአብኑ ከፍተኛ አመራር ዶክተር ደሳለኝ ጫኔ ጋርም ስልኩን ሲደወል እንደነበረ አሳውቀዋል። ዶክተር ደሳለኝ ጫኔ ስለ ጉዳዩ ሲናገር እንደዚህ ብሏል። አንድ ለጊዜው ስሙን መጥቀስ የማልፈልገው ግለሰብ ለባህር ዳር ከተማ ወጣቶች የደወለ አርበኛ ዘመነ ካሴን ከባህር ዳር ማረሚያ ቤት አፍኖ ወደ ፌዴራል ለመውሰድ ቀይ ቦኔት ኮማንዶ ባህር ዳር ማረሚያ ቤትን ከቦታል። የባህር ዳር ወጣት ወደ ሰባት አሚት ማረሚያ ቤት አሁኑኑ መትመም አለብን እያለ ነበረም። በዚህም በርካታ ሰዎች ተረብሸው እንዳመሹ ሰምቻለሁ። ለእኔም ስልክ ሲደወልልኝ አምሽቷል። ዓላማው ምንድን ነው? ዶክተር ደሳለኝ ጫኔ ይጠይቃል። ባህር ዳር ከተማ ላይ ቀውስ እንዲፈጠር ማድረግ ነው ወይስ ግርግር እንዲፈጠር በማድረግ ዘመነ እንዲጎዳ ወይም ደግሞ ወደ አዲስ አበባ እንዲወሰድ ማድረግ ነው? ዶክተር ደሳለኝ ጫኔ ይጠይቃል። በጀግናው ወንድማችን ዘመነ ካሴ ጉዳይ መዘናጋት ባይኖርብንም በሌለ ነገር ላይ ያልተጣራ መረጃ በማሰራጨት ላይ የተሰማራችሁ አንዳንድ ወንድሞቻችን አደብ እንድትገዙ በትህትና እጠይቃለሁ ብለዋል። የአብኑ የፓርላማ ተመራጭ ዶክተር ደሳለኝ ጫኔም ይሄ ቅስቀሳ ከቀናት በፊት ነበርም፣ ትላንትናም ተጀምሯል። ብአዴን በዘመነ ካሴ ጉዳይ ከፍተኛ ጭንቀት ውስጥ እንደገባ ይታወቃል። ዘመነ ካሴን በግርግር ወደ ፌዴራል ለማስወድ የታቀደም ይመስላል። ወይም ደግሞ በግርግር ዘመነ ካሴ ሊያመልጥ ሲል ተመታ ለማለትም እየተሞከረ ይመስላል። ስለዚህ ከፍተኛ ጥንቃቄ ያስፈልጋል ተብሏል። አንዳንድ ወንድሞቻችን አደብ እንድትገዙ በትህትና እጠይቃለሁ ብለዋል። የአብኑ የፓርላማ ተመራጭ ዶክተር ደሳለኝ ጫኔም። የተከበራችሁ የሀናን አዲስ ቤተሰቦቻችን አሁን ያዝንላችሁ መረጃ ይህንን ይመስል ነበረም።
በሌላ አዳዲስ ሰበር መረጃዎች እስከምንገናኝ ቸር ሰንብቱ። ቪዲዮ like፣ ቻናሉን subscribe በማድረግ ቤተሰብ እንድትሆኑም እንጋበዛለን።